የመልእክቴም ርዕስ ንጉሱ ኢየሱስ የሚል ነው። እስኪ አንድ ሰው ጮሆ ንጉሱ ኢየሱስ ይበል።
ንጉሱ ኢየሱስ።
ከፈለጋችሁ King Jesus ማለት ትችላላችሁ።
አሜን።
እስኪ አንድ ሰው ጮሆ ንጉሱ ኢየሱስ ይበል።
ንጉሱ ኢየሱስ።
በእሱ መንገስ ምክንያት በሕይወታችን የሚሆነውን እውነት ከተናገርኩ በኋላ በቀጥታ ወደ ጸሎት ነው የሚሄደው። ዛሬ እግዚአብሔር አምላክ የተዋረደውን መንፈስ ከላያችሁ ላይ ሰብሮ በንጉስ መንፈስ ከፍ የሚያደርግ የእግዚአብሔር ቅባት ያገኛቸዋል።
አሜን።
አሜን ግን የሚል ሰው አልሰማውም እዚህ ውስጥ።
አሜን።
እዛ መጨረሻ ይሰማል። አሜን ካላችሁ አሜን ይሆናል።
አሜን።
የእግዚአብሔር መንፈስ በሕይወታችሁ ላይ ድንቅ ነገር ያደርጋል። ጮክ በሉና ንጉሱ ኢየሱስ በሉ።
ንጉሱ ኢየሱስ።
አይሰማም፣ አይሰማም፣ አይሰማም።
ንጉሱ ኢየሱስ።
ሁላችሁም ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 እና ማቴዎስ ምዕራፍ 2 ከቁጥር 1 እስከ 2 ድረስ ያለውን ተከታታይ የእግዚአብሔር ቃሎች በተከታታይ እናነባለን። ምናልባት screen ላይ እንዳይቸግራችሁ ወደዚህ ስለሚመጣ እናንተ መጻፍ ትችላላችሁ። ነገር ግን ይህንን ቃል ከማንበቤ በፊት king ካለ kingdom እንዳለ ትንሽ ነገር መናገር እፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። ንጉስ ካለ የሚገዛ አለ በሉ እስቲ ጩሁና።
ንጉስ ካለ የሚገዛ አለ።
ንጉስ ካለ የሚገዛ ነገር አለ በሉ።
ንጉስ ካለ የሚገዛ ነገር አለ።
Kingdom የሚለው ቃል የተወሰደው king እና እንዲሁም ደግሞ domain የሚል ቃል ሁለቱ አንድ ላይ ሆነው ነው ወደ kingdom የተለወጡት። King ማለት ንጉስ ነው። Domain ማለት የሚገዛ ቦታ ወይም የሚገዛ atmosphere ማለት ነው። Kingdom ሲባል ገዢ ወይም በዚህ በተጠቀሰው ግዛት ላይ በገዢነት የሚንቀሳቀስ አካል king ይባላል። እግዚአብሔር አምላክ ስሙ ይባረክ። የኛ መድኃኒት ኢየሱስ ክርስቶስ ከፍጥረት መጀመሪያ ተራሮች ሳይወለዱ ምድር ሳትመሰረት በፊት የነበረ ያለ የሚኖር አምላክ ነው። ነገር ግን መጽሐፍ በትንቢት መጽሐፍ ገና ኢየሱስ ክርስቶስ በአዲስ ኪዳን ከመታየቱ በፊት የመጀመሪያውን የሳሙኤል መጽሐፍ ምናልባት መጽሐፈ ሳሙኤል ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ እድሜህም በተፈጸመ ጊዜ ከአባቶች ጋር ባንቀላፋ ጊዜ ከወገብህ የሚወጣውን ዘርህን ካንተ በኋላ አስነሳለሁ መንግስቱንም አጸናለሁ ብሎ ለዳዊት እግዚአብሔር ሲናገር ታያላችሁ። ይህን ቃል ምንም እንኳን ለዳዊት ይናገር እንጂ በፍጥረት ዓለም ስለሚሆነው ንግስና ሳይሆን ወይም ከሱ በኋላ ስለሚመጡ ስለነ ሰለሞን ሳይሆን የሚናገረው ዘሩን እስከ ፍጻሜ ድረስ እንደሚያነግሰው የሚናገረው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። አሜን። ሁለተኛውን ጥቅስ እናነባለን ማቴዎስ ላይ ያለውን። ማቴዎስ 2 ላይ እንደዚህ ይላል። ማቴዎስ ምዕራፍ 2 ቁጥር 1 ላይ ኢየሱስም በይሁዳ ቤተልሔም በንጉሥ ሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል። የተወለደው የአይሁድ ንጉሥ ማንም ሳያውቀው በፊት፣ ማንም ሳይረዳው በፊት እነሱ በመልአክ በኮከቡ ተረድተው ንጉሥ እንደሆነ acknowledge። Where is the king? የት ነው ያለው ያ ንጉሥ? የት ነው ያለው ያ ጌታ? የት ነው የተወለደው ንጉሥ ሕፃን እያሉ ሲፈልጉ ታያላችሁ። በብሉይ ኪዳን የተነገረውን በአዲስ ኪዳን መጀመሪያ ላይ ለእነኚህ ጠቢባኖች ከንጉሥ ጋር ምንም ግንኙነት ለሌላቸው፣ ነገር ግን ይህም በሰማ ጊዜ ንጉሱ በቀጥታ ከነሱ ጋር እንዴት ያለ dialogue እንደጀመረ ታያላችሁ። ምክንያቱም ፈርቶ ነበርና። ነገር ግን እነኚህ ጠቢባኖች ኢየሱስ ክርስቶስ ንጉሥ እንደሆነ ከመልአክ ተረድተው እግዚአብሔር በትንቢት መጽሐፍ ለቤተልሔም የተናገረውን የሚወለደውን ንጉሥ ነግሯቸው ከሄደ በኋላ እነርሱም የአይሁድ ንጉሥ ወዴት አለ ብለው ሄዱ ይላል። እስኪ አንድ ሰው ጮሆ ንጉሥ ኢየሱስ በሉ ባካችሁ።
ንጉስ ኢየሱስ።
ከዚህ በላይ ጩሁና ንጉሥ ኢየሱስ በሉ።
ንጉስ ኢየሱስ።
ንጉሥ አይሾምም። ንጉሥ ምርጫ አይደረግለትም። ንጉሥ በእጅ ብልጫ አይቆምም። ንጉሥ በምርጫ ሳጥን ውስጥ አይሾምም። ንጉሥ ይወለዳል።
አሜን።
አሜን አላለም አንድ ሰው።
አሜን።
ንጉሥ ምን ይላል?
ይወለዳል።
ንጉሥ ምን ይላል?
ይወለዳል።
ኢየሱስ ተወለደ። የታለ የተወለደው የአይሁድ ንጉሥ ብለው የተናገሩት የኢየሱስን ንግስና የሚያወራና ንጉሥ እንደሚወለድ የሚናገር ነው። ክብር ለጌታ ለኢየሱስ ይሁን። ማንም ሳይመርጠው፣ ማንም እንዲህና እንደዛ ሳይለው ኢየሱስ ንጉሥ ሆኖ ተወልዷል።
አሜን።
ንጉሥ ሆኖ ይገዛል። ንጉሥ ሆኖ ይቀጥላል።
አንድ ሰው ጮሆ ንጉስ ኢየሱስ በሉ ጩሁና።
ንጉስ ኢየሱስ።
ኢየሱስ ንጉስ ነው በሉ ጩሁና።
ኢየሱስ ንጉስ ነው።
አሜን አሜን።
አሜን።
የንጉስን character ና ባህሪ እነግራችኋለሁ። ጌታ ኢየሱስ ክርስቶስ ንጉስ ሆኖ እንደመጣ የምታዩት በማቴዎስ መጽሐፍ ወይም በማቴዎስ ወንጌል ላይ በተደጋጋሚ የተናገረውን ቃል እንዴት move እንደሚያደርግ ወይም እንዴት እንደሚንቀሳቀስ ከገባችሁና ካያችሁ ነው። ለምሳሌ መጽሐፍ ቅዱሳችሁን ስታወጡ በማቴዎስ ወንጌል ላይ ኢየሱስ ክርስቶስ ንጉስ እንደሆነ የሚናገር፣ የመጣበትን ዓላማ የሚናገር፣ የእግዚአብሔርን ሐሳብ የሚናገር እውነት ታገኛላችሁ። ማቴዎስ ምዕራፍ 6 ቁጥር 10 ላይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብሎ የሰማዩን መንግስት ይሄ ንጉስ በምድር ላይ ለማድረግ የሚጸለየውን ጸሎት እንኳን በሰማይ ፍቃድና በምድር ፍቃድ መካከል ያለውን ግንኙነት ሲያብራራ መንግስት እንዲመጣ ነው እንጂ ሃይማኖት እንዲመሰረት አይደለም ብሎ ጀመረ። አንድ ሰው አሜን አላለም።
አሜን።
ሰው ሃይማኖት መስራት በጣም ያውቃል። ሰው ለሃይማኖት ቅርብ ነው። ከመንፈሳዊ ዓለም ይልቅ ለሃይማኖት በጣም በጣም ጠለቅ ያለ ወይም ቀረብ ያለ ማንነት አለው። ለዚህ ነው በጣም ብዙ ከ33 ሺህ የሚበልጡ ሃይማኖቶች በምድር ላይ አሉ። 33 ሺህ ሃይማኖቶች። እነኚህ ሁሉ ሃይማኖቶች በወገን፣ በአካባቢ፣ በጂኦግራፊ አቀማመጥ ሰዎች religion አድርገው የመሰረቷቸው ናቸው። ኢየሱስ ግን ሲመጣ ሃይማኖት ሊመሰረት አይደለም፣ የሰማዩን መንግስት ምድር ላይ ሊያመጣ ነው የመጣው።
አሜን።
አንተም ይሄንኑ ይዘህ ነው የምትከተለው እንጂ ሃይማኖተኛ ሆነህ እንድትንቀሳቀስ አይደለም። በእግዚአብሔር መንግስት ወይም በሰማያዊ መንግስት ውስጥ ይቺ የሰማይ መንግስት ወደ ምድር መንግስት ሆና ስትመጣ በንጉሱ የምትመራው ይቺ መንግስት በውስጧ ብዙ መለኮታዊ ኃይል ያለባት፣ ብዙ መለኮታዊ ክብር ያዘለች፣ ለሁሉም የሚሆን መልስ የያዘች፣ ሰማይን የምታሳይ፣ በምድር ላይ ገዢ ሆና የምትቀጥል መንግስት ላይ እግዚአብሔር አመጣና አንተን አስቀመጠ።
አሜን።
አንተን አስቀመጠ ማለት ሃይማኖት ሰራ ማለት አይደለም። ምክንያቱም ሃይማኖት ውስጥ ኃይል የለም፣ መንግስት ውስጥ ግን ኃይል አለ።
አሜን።
አሜን አላለም። ሃይማኖት ውስጥ እስራት አይፈታም። የእግዚአብሔር መንግስት ውስጥ ግን እስራት ይፈታል።
አሜን።
ሃይማኖት ውስጥ ሰው አይፈወስም። የእግዚአብሔር መንግስት ስራ ውስጥ ግን ሰዎች ይፈወሳሉ።
አሜን።
እግዚአብሔር አምላክ ለሃይማኖት ሳይሆን ወደ እግዚአብሔር መንግስት ውስጥ ለማስገባት ሁላችንን ጠራ።
አሜን።
ለዚህ ነው የመንግስቱ ሁሉ ገዢ ንጉስ የተባለው። እስቲ አንድ ሰው እጆቹን አንስቶ ንጉሱ ኢየሱስ ይበላ ሰባት ጊዜ።
ንጉሱ ኢየሱስ።
አንድ ሰው ጮሆ ይናገር እንደገና።
ንጉሱ ኢየሱስ።
ድገሙና ተናገሩ።
ንጉሱ ኢየሱስ።
ድገሙና ተናገሩ።
ንጉሱ ኢየሱስ።
ማቴዎስ ምዕራፍ 4 ቁጥር 17 ላይ ከዚያ ዘመን ጀምሮ ኢየሱስ መንግስተ ሰማያት፣ the kingdom of heaven፣ መንግስተ ሰማያት፣ የእግዚአብሔር መንግስት፣ ሃይማኖት መጥቷል አላል። ሃይማኖት ቀይሩ አላል። ይሄኛውን ከዛኛው ከዚህኛው ወደዚህ ውጡ አለ። መንግስተ ሰማያት ቀርባለችና አዲጋኖቭራ ሲክላ ፕራካቫዲያማስ። ኧረ አንድ ሰው ጮሆ አሜን ይበል።
አሜን።
ንስሐ ግቡ እያለ ይሰብክ ጀመር። ሲመጣም የእግዚአብሔር መንግስት እየሰበከ ንጉስ ነውና ስለ መንግስት ነው የማያወራው፣ ስለ ሃይማኖት አይደለም የሚያወራው። በዚህ ዘመን በጣም የሰለቸንና በጣም በጣም ያንገሸገሸን ነገር በተለይ ለመንፈሳዊ ሰዎች ብዙ አጥር እየተሰራ ሃይማኖት በሚሰራበት በዚህ ሰዓት የእግዚአብሔር መንግስት ኪዳን፣ የእግዚአብሔር መንግስት ባህል፣ የእግዚአብሔር መንግስት አሰራር የሚገልጥ በጠፋበት በዚህ ሰዓት እግዚአብሔር አምላክ አንድ ሰው ይፈልጋል፣ ስለ እግዚአብሔር መንግስት ሐሳብ የተረዳ። ልክ እንደ ኢየሱስ መጥቶ እኔ ሃይማኖት ልመሰርት አልመጣሁም፣ በሰማይ ያለችዋን የእግዚአብሔር መንግስት ወደ ምድር ለማምጣት የእግዚአብሔር መንግስት ለመስበክ ተጠርቼ መጥቻለሁ አለ። ስለዚህ ይህቺ መንግስቱ ደግሞ የምትገባው በንስሐ ነው። ሰው repent እያደረገ ነው የሚገባባታል የእግዚአብሔር መንግስት። አንድ ሰው እጆቹን አንስቶ በጌታ በኢየሱስ ስም በሉ፣
በጌታ በኢየሱስ ስም።
በደሙ የነጹ በሉ፣ የእግዚአብሔር እውነተኛ ባሪያዎች የሚገቡባት የእግዚአብሔር መንግስት ናት።
በደሙ የነጹ የእግዚአብሔር እውነተኛ ባሪያዎች የሚገቡባት የእግዚአብሔር መንግስት ናት።
እዚች መንግስት ውስጥ በሉ ሃይማኖት የለም፣ ሃይማኖት የለም በሉ።
እዚች መንግስት ውስጥ ሃይማኖት የለም፣ ሃይማኖት የለም።
ዛሬ አንድ ሰው በንጉሱ በኢየሱስ ከተቀባ በኋላ የእግዚአብሔር መንግስት የሚያሳይ መለኮታዊ ኃይል ተሸክሞ ይወጣል ከዚህ።
አሜን።
ይዞ ይወጣል ከዚህ።
አሜን።
በዚህ በእግዚአብሔር መንግስት ውስጥ ሃይማኖትን ሳይሆን ኢየሱስን፣ ንጉሱን ኢየሱስን እየሰበከ በመንፈስ ቅዱስና በኃይል እየገለጠ የሚኖርበትን ቅባት ይዞ በኢየሱስ ክርስቶስ ስም ሲወጣ አያለሁ።
አሜን።
አንድ ሰው ጮሆ ንጉስ ኢየሱስ በሉ።
ንጉሥ ኢየሱስ
በሚያገለግልበት በሉ፣ ዘመን በሉ፣ እንደተገለጠ እንደዛው እኔም ደግሞ በሉ፣ በዚህ መንግስት ውስጥ እገለጥ ዘንድ በሉ፣ ይገባኛል።
በሚያገለግልበት ዘመን እንደተገለጠ እንደዛ እኔም ደግሞ በእርሱ መንግስት ውስጥ እገለጥ ዘንድ ይገባኛል። አሜን።
አንድ ሰው ጮሆ አሜን ይበል።
አሜን።
ከዚህ በላይ ጩሁና አሜን በሉ።
አሜን።
እግዚአብሔር መንፈስ ይህን ብቻ አይደለም የሚነግራችሁ፣ ይህን ብቻ አይደለም። ኢየሱስ ክርስቶስ የእግዚአብሔር መንግስት በንስሐ እንዲገቡ ከመስበክ ባሻገር የእግዚአብሔር መንግስት እንዲሰብኩና ድውዮችን እንዲፈውሱ ላካቸው ይላል። The king ወይም ንጉስ ያዛል። ሉቃስ ወንጌል ምዕራፍ 9 ቁጥር 2 ላይ፣ ሉቃስ ወንጌል ምዕራፍ 9 ቁጥር 2 ላይ የእግዚአብሔር መንግስት እንዲሰብኩና ድዌዎችን እንዲፈውሱ ላካቸው ይላል። አሁን እዚህ ጋር ትንሽ ነገር ልንገራችሁ። እስቲ አንድ ሰው እጆችን አንስቶ የእግዚአብሔር መንግስት እሰብካለሁ በሉ።
የእግዚአብሔር መንግስት ሰብካለሁ፣ ድውዮችን እፈውሳለሁ፣ የታሰሩትን እፈታለሁ።
ድውዮችን እፈውሳለሁ በሉ። የታሰሩትን እፈታለሁ በሉ። የተላኩት በሉ፣ ንጉሱ ኢየሱስ የላከኝ በሉ፣ የእግዚአብሔር መንግስት ለመስበክ፣
የተላኩት ንጉሱ ኢየሱስ የላከኝ የእግዚአብሔርን መንግስት ለመስበክ፣
ድውዮችን ለመፈወስ፣ የታሰሩትን ለመፍታት ነው።
ድውዮችን ለመፈወስ፣ የታሰሩትን ለመፍታት ነው።
ለምሳሌ የተቀቡ የእግዚአብሔር ሰዎች ቤተ ክርስቲያን ሃይማኖት የላትም። ሃይማኖቷ የእግዚአብሔር መንግስት ስራ ነው።
አሜን።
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 ለዚህ ነው በዚህ በእግዚአብሔር መንግስት ውስጥ ወንጌልን እየተናገረች፣ የእግዚአብሔር መንግስት ወንጌል እየሰበከች፣ የታመሙትን እየፈወሰች፣ የታሰሩትን እየፈታች፣ ቀንበር እየሰበረች አሁንም አለች፣ ትቀጥላለች።
አሜን።
አሜን አላለም አንድ ሰው። በዚህ ንጉሱ በሰጠው ትእዛዝ ውስጥ እገባለሁ የሚል አንድ ሰው እጆቹን ያንሳ።
አሜን።
ይኸውላችሁ ንጉሱ ኢየሱስ የሚፈልገው በ2018 በአንተ መገለጥ ነው።
አሜን።
እዚህ ጋር ይሻለኛል። ይኸው እዛ ጋር አሜን ብሎ የሚጮህ ሰው አለ። በአንቺ መገለጥ ነው የሚፈልገው።
አሜን።
ንጉሱ ኢየሱስ በአንቺ ውስጥ መታየት ነው የሚፈልገው።
አሜን።
የሃይማኖትን አጥር እያፈራረሳችሁ፣ በሄዳችሁበት ቦታ ሁሉ ስርዓትን እየጠረማመሳችሁ፣ የሰማዩን ስርዓት እየተከላችሁ፣ የእግዚአብሔር ልጅ ኢየሱስ መንግስት ወንጌል እየሰበካችሁ፣ ድውያንን እየፈወሳችሁ፣ የታሰረን እየፈታችሁ፣ እግዚአብሔር አምላክ ይህንን ቅባት እየሰጠ የሚያስኬዳችሁ ዘመን ከፊታችሁ ነው።
አሜን። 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 አሜን።
አሜን።
አሜን።
አንድ ሰው እንደዚህ ይቀጥላለሁ ይበል።
እንደዚህ ይቀጥላል።
ጩሁና እንደዚህ ይቀጥላለሁ በሉ።
እንደዚህ።
አሜን አሜን።
አሜን።
ኢየሱስ ክርስቶስ እንደዚህ እቀጥላለሁ በሉ።
እንደዚህ ይቀጥላለሁ።
ማን ያዘዘው?
ኢየሱስ።
ኢየሱስ ማን ነው?
ንጉስ ነው።
አሜን አሜን።
አሜን።
ንጉስ ካሉት character ኦች አንደኛው ቃል አይደግምም። ንጉስ አይለምንም። ንጉስ አይለማመጥም። ንጉስ ያዛል።
አሜን።
አሜን አሜን። ንጉሱ ኢየሱስ እንደዚህ አለ፣ ድውያችን እየፈወሳችሁ፣ የእግዚአብሔርን መንግስት እየሰበካችሁ፣ የታሰረን እየፈታችሁ እንድትቀጥሉ ሂዱ አለ። ማን ያለው?
ኢየሱስ።
አይሰማም።
ኢየሱስ።
ይኸውላችሁ በ2018 ንጉስ ልኮኛልና ወደ ኋላ አልመለስም የሚል ሰው ብድግ ብሎ እሄዳለሁ ይበል እባክህ።
እሄዳለሁ።
Yes፣ ንጉስ የላከው አይመለስም። ንጉስ ያለው command ነው። ንጉስ ያለው ትእዛዝ ነው።
አሜን።
ንጉስ ያለው ቀጥል የሚል ቃል ነው።
አሜን።
አሜን አሜን አሜን።
አሜን።
ግን የሚገርመው ነገር ሲያዝ ኃይል አሸክሞ ነው።
አሜን።
አሜን አሜን። ለዚህ ነው ንጉስ የሚያወራው ስለ power ነው። ቆመና እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ authority ስልጣን ሰጥቷቸዋል። ይህ ማን ነው የተናገረው? ንጉስ ኢየሱስ። እጆቻችሁን አንሱ። ንጉስ ኢየሱስ ካዘዘኝ በሉ፣
ኢየሱስ ካዘዘኝ የማዘው ሁሉ ይታዘዝልኛል።
የማዘው ሁሉ ይታዘዝልኛል። ሰማይ ይታዘዛል፣ ምድር ይታዘዛል፣ የማይታየው ይታዘዛል፣ የሚታየው ዓለም ይታዘዛል።
ሰማይ ይታዘዛል፣ ምድር ይታዘዛል፣ የማይታየው ይታዘዛል፣ የሚታየው ዓለም ይታዘዛል።
ምክንያቱም በሉ፣ ይህን ትእዛዝ የተቀበልኩት፣ ይህንን ኃይል የተቀበልኩት ከንጉሱ ከኢየሱስ እጅ ላይ ነው።
ምክንያቱም ይህን ትእዛዝ የተቀበልኩት፣ ይህንን ኃይል የተቀበልኩት ከንጉሱ ከኢየሱስ እጅ ላይ ነው። አሜን።
2018 የንጉስ ኢየሱስ ዓመት ነው። በዚህ በንጉስ ኢየሱስ ዓመት እየለመንክ ሳይሆን እያዘዝክ ትኖራለህ።
አሜን።
አሜን አላለም አንድ ሰው። በረከትን ታዛለህ፣ ከፍታን ታዛለህ፣ ጨለማን ታዛለህ፣ ቀንበር እንዲሰበር ታዛለህ፣ እስራት እንዲበጠስ ታዛለህ፣ አጋንንትን ለማውጣት ታዛለህ።
አሜን። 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 አሜን።
አሜን።
አሜን።
የንጉስ ቃል ውስጥ ሲመጣም የንጉስ አደራረግ ውስጥ ሐዘን፣ የንጉስ ንግግር ውስጥ ልመና የለም። አሜን። አንተ በሽታ ከዚህ ሰውዬ ላይ እንድትሄድ እጠይቃለሁ። ወይም ደግሞ እጅን ዘርግተህ ጌታ ሆይ ይህን ሰውዬ እንድትፈውሰው ለምናለሁ። ልመና ጥሩ ነው። አዎ፣ just ለምኑ ይሰጣችሁማል ተብሎ ተጽፏል። ወደ kingdom ሀሳብ፣ ወደ እግዚአብሔር መንግስት ሀሳብ ስትመጣ go and cast out ነው የሚለው። እዘዙ ነው።
አሜን።
ሂድና አስወጣ፣ ሂድና ፈውስ፣ ሂድና ቀንበር ስበር፣ ሂድና በር ክፈት።
አሜን። አሜን። አሜን።
ማን ያዘዘው?
ኢየሱስ።
ማን ነው ኢየሱስ?
ንጉስ።
ንጉስ ካለኝ አልፈራም የሚል ሰው ብቻ እጆቹን ያሳየኝ። ንጉስ ኢየሱስ ካለኝ በፍጹም አልፈራም ካላችሁ እጆቻችሁን አንሱ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ንጉሱ ኢየሱስ ብሏችኋልና የምትናገሩት ቃል እግዚአብሔር ያደርገዋል።
አሜን።
አንድ ሰው ጮሆ አሜን ይበል።
አሜን።
ከዚህ በላይ ጮሁና አሜን በሉ።
አሜን።
ለኢየሱስ ክርስቶስ ክብር። አሜን፣ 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 አሜን።
አሜን።
ትዝ ይላችሁ እንደሆነ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ የእግዚአብሔር መንፈስ በእናንተ ላይ በወረደ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ ምስክሮቼ ትሆናላችሁ፣ እስከ ምድርም ዳርቻ ምስክሮቼ ትሆናላችሁ። በወረደ ጊዜ ግን ምን ትቀበላላችሁ?
ኃይል።
አሜን፣ አሜን።
አሜን።
የእግዚአብሔር መንግስት ውስጥ ምን አለ?
ኃይል።
ተናገሩ please።
ኃይል።
ምን አለ?
ኃይል።
አያችሁ፣ ብዙ ሃይማኖት ቤቶች church በሚባል ስር የሚጠሩ የሚሰሙ እንዲህ አይነት ስም ያላቸው ብዙዎቹ ኃይል ጥለዋል። የሃይማኖት ቤት ወደ መሆን ተቀይረዋል። ምክንያቱም የመንግስት assignment ጥለው ነው። የእግዚአብሔር መንግስት assignment የያዘ ሰው ኃይል አይጥልም።
አሜን።
አንድ ሰው ጮሆ አሜን ይላል።
አሜን።
እስኪ ኃይል አልጥልም በሉ።
ኃይል አልጥልም።
ኃይል ጥዬ በሉ እስቲ።
ኃይል ጥዬ ሃይማኖተኛ አልሆንም።
ሃይማኖተኛ አልሆንም። የእግዚአብሔር መንግስት በሚነገርበት ቦታ ሁሉ በሉ
የእግዚአብሔር መንግስት በሚነገርበት ቦታ ሁሉ ኃይል አለ።
ኃይል አለ። አሜን አሜን።
አሜን።
ንጉሱ ኢየሱስ ሂዱ፣ የእግዚአብሔርን መንግስት ስበኩ፣ ድውያንን ፈውሱ፣ የታሰረ ፍቱ ብሎ ሲናገር እንደ ንጉስ ነው የተናገረው።
አሜን።
ሄደው አደረጉ።
አሜን።
አጠገባቸው ያለውን ሰው አንተ ታደርጋለህ ወይ በሉት።
አንቺ ታደርጊያለሽ።
ዛሬ በጌታ በኢየሱስ ክርስቶስ ስም የትኛውም እንዳታደርጉ ያደረጋችሁ የኃይል፣ የጨለማ ኃይል፣ የክፋት ኃይል፣ የአጋንንት ኃይል፣ የድግምት ኃይል፣ የጥንቆላ ኃይል ከላያችሁ ላይ ይሰበራል። እግዚአብሔር አምላክ ከላያችሁ ላይ ይሰብረዋል።
አሜን።
ጮክ በሉና ከላዬ ላይ ይሰበራል በሉ።
ከላዬ ላይ ይሰበራል።
ከላዬ ላይ ይሰበራል በሉ።
ከላዬ ላይ ይሰበራል።
ማቴዎስ ምዕራፍ 21 ቁጥር 2 ላይ እንዲህም አላቸው ይላል፣ በፊታችሁ ወዳለችው ምድር ሂዱ። ከዛስ በዚያን ጊዜም የታሰረች አህያ ውርንጭም ከእናንተ ጋር ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ስሙኝ፣ ንጉሥ ሲያዝ እንዴት ነው የሚለው? ፈታ አምጣልኝ። ለምንድን ነው ካላችሁ ለጌታ
ታስፈልገዋለች።
ዛሬ በጌታ በኢየሱስ ክርስቶስ ስም ለእግዚአብሔር መንግስት የሚያስፈልጉ ብዙ የሚፈቱ ሰዎች አሉ እዚህ ውስጥ።
አሜን።
ንጉሥ ብሏላ፣ አምጣልኝ እሷን፣ አምጣልኝ እሱን።
አሜን። አሜን።
አሜን አላለም አንድ ሰው።
አሜን።
በሃይማኖት የታሰረውን፣ በመተት በድግምት የታሰረውን፣ በሰው ስርዓት የታሰረውን፣ አንገቱን ያቀረቀረውን፣ ኃይል የማይገለጥበትን እሱን የታሰረውን ወደ እኔ አምጡት። ለምን ካላችሁ ያስፈልገኛል፣ ታስፈልገኛለች።
አሜን። አሜን።
ዛሬ ኢየሱስ ክርስቶስ መጥቶ የሚፈታችሁ ሰዎች አላችሁ።
አሜን።
ለምን እንዳትሉ ለኢየሱስ ታስፈልጋላችሁ።
አሜን።
አሜን፣ አሜን፣ አሜን።
አሜን።
ንጉሱ ኢየሱስ ይቀመጥባቸዋል።
አሜን።
በጣም የሚገርመው ነገር ተቀምጦ ወዴት ሄደ ስትሉ ወደ ከተማ ገባ ነው የሚሉት። የሚጠብቀኝ ከተማ አለ የሚል ሰው አለ እዚህ ውስጥ? ከፊቴ የሚጠብቀኝ ከተማ አለ የሚል ሰው፣ የሚጠብቀኝ አላቅም። ወደ ምስራቅ ይሁን፣ ወደ ደቡብ ይሁን፣ ወደ ምዕራብ ይሁን፣ ወደ ሰሜን አላቅም። ነገር ግን ከፊቴ ከተማ አለ።
አሜን።
ኢየሱስ ፍቱ ካለ ይቀመጥብኛል።
አሜን።
ከተቀመጠ ምገባው ወደ ከተሞች ነው።
አሜን።
አንድ ሰው ጮሆ የእግዚአብሔር መንግስት በሉ።
እግዚአብሔር መንግስት በኃይል ነው እንጂ በቃል ብቻ አይደለም።
በኃይል ነው እንጂ በሉ፣ በቃል ብቻ አይደለም። አሜን።
አሜን።
የእግዚአብሔር መንግስት በምንድን ነው?
በኃይል።
አይሰማም፣
በኃይል።
አይሰማም፣
በኃይል።
አይሰማም።
በኃይል።
ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 20 ላይ የእግዚአብሔር መንግስት በኃይል ነው እንጂ በቃል ብቻ አይደለም ይላል። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ደግሞ ወንጌላችን በምን? በኃይል፣ በመንፈስ ቅዱስ፣ በብዙ መረዳት እንጂ በቃል ብቻ ወደኛ አልመጣም።
ኃይል። አሜን።
ወንጌል በምንድን ነው?
በኃይል።
የሃይማኖቱን ቤት ዘጋው።
አሜን። አሜን።
በእግዚአብሔር መንግስት ሰባኪዎች ይወረሱ።
አሜን።
የእግዚአብሔር ልጅ የክርስቶስ ኢየሱስ ምልክትና ድንቅ ይታይበት።
አሜን።
ኃይል ሰብሮ ይግባ።
አሜን።
አንድ ሰው ጮሆ ኃይል በሉ ባካችሁ።
ኃይል።
ይገባ።
አይገባ።
አንድ ሰው ጮሆ ንጉሱ በሉ፣ ውርንጫይቱ ላይ ይቀመጣል።
ንጉሱ ውርንጫይቱ ላይ ይቀመጣል።
በክብር ወደ ከተማ ይገባል።
በክብር ወደ ከተማ ይገባል።
ወደ ከተሞች ይገባል በሉ።
ወደ ከተሞች ይገባል።
ዘንድሮ በ2018 የተቀቡ የእግዚአብሔር ሰዎች፣ ይህን መልእክት የምታዩ፣ ከዚህ anointing እና ቅባት ተጽዕኖ ውስጥ ያላችሁ፣ በየትኛውም ዓለም ያላችሁ፣ I prophesy በ2018 የኢትዮጵያውያን ዓመት በኃይል ወደ ከተሞች የምትገቡበት ዓመት ነው።
አሜን።
በኃይል ወደ ጠንቋዮች መንደር የምትገቡበት ዓመት ነው።
አሜን።
በኃይል ወደ ደጋሚዎች መንደር የምትገቡበት ዓመት ነው።
አሜን።
በኃይል ወደ ክፉዎች መንደር የምትገቡበት ዓመት ነው።
አሜን።
በኃይል የታሰሩትን የምትፈቱበት ዓመት ነው።
አሜን።
በኃይል የታመመን የምትፈውሱበት ዓመት ነው።
አሜን።
ለምን ካለ ንጉሱ ኢየሱስ እንደዚህ አለ፣ ሂዱ የእግዚአብሔርን መንግስት ስበኩ፣ ድውያንን ፈውሱ፣ የታሰሩትን ፍቱ፣ እውራንን አብሩ።
አሜን። ፍቱ፣ አብሩ። አሜን።
አንድ ሰው ጮሆ ኃይል ይበል ባካችሁ።
ኃይል።
አሜን።
አሜን።
ሁልጊዜ ኢየሱስ ክርስቶስ ንጉሱ ኢየሱስ ያወራው ስለ ኃይል ነው፣ ስለ እግዚአብሔር መንግስት ነው። ይሄ ዝም ብሎ የ church ፖለቲካ እያወራ አልመጣም እ ዝም ብሎ የአባልነት መዝገብ ላይ ይሄ የእንትን የራፖርትና የምንድን ነው የመዝገበ ቃላት ላይ የሚሰፍሩ ስሞችን እያበዛ አልመጣም። እንደዚህ ዝም ብሎ በቃ እንትን እያለ እንደ እድር ስብሰባ አልመጣም። እድር ሌላ part ነው። እሱን መሆን ጥሩ ነው፣ ማህበራዊ አገልግሎት ነው። ኢየሱስ ክርስቶስ ግን የመጣው የእግዚአብሔር መንግስት ሊሰብክ ነው።
አሜን።
አሜን፣ አሜን፣ አሜን።
አሜን።
ለዚህ ነው የእግዚአብሔር ቃል ሲናገር ስትጸልዩ እንኳን ማጋዲቫ ሾፕራዲያማ አስቀድማችኋል ምን የእግዚአብሔርን መንግስት ጽድቁንም እሹ፣ ሌላውስ ይጨመርላችኋል።
አሜን።
አየህ፣ ስትፈልግ በዚች በእግዚአብሔር መንግስት ውስጥ ያለውን ክብርና ኃይል ነው የምትፈልግ።
አሜን።
ስንቶቻችሁ እንዲጨመርላችሁ ትፈልጋላችሁ? ሌላው የሚለው ይሄም ፍጥረታዊ የሆነውን ነገር ምናምኑን ምናምኑን ነው። አሜን፣ አሜን፣ አሜን።
አሜን።
በኃይል ከተገለጣችሁ ሁሉ የእናንተ ይሆናል።
አሜን።
በሁሉ ላይ በክብር ትገለጣላችሁ።
አሜን።
አንድ ሰው ጮሆ በ2018 በሉ፣
በ2018 ንጉሱ ኢየሱስ በሚገለጥበት ጊዜ እኔ ራሴ በክብር እገለጣለሁ።
ንጉሱ ኢየሱስ በሚገለጥበት ጊዜ እኔ ራሴ በክብር እገለጣለሁ። ምክንያቱም በሉ፣ ውርንጫይቱን ፍቱ ብለዋል።
ምክንያቱም ውርንጫይቱን ፍቱ ብለዋል። አሜን።
መጽሐፍ ቅዱስ ቅድም እንደነገርኳችሁ የሚገዛ ሁሉ ንጉሥ አለው። የሚገዛ ነገር ካለ የነገሰ አለ ማለት። አሜን፣ አሜን።
አሜን።
እግዚአብሔር አምላክ በ universe ኡ ላይ በ heaven ላይ የነገሰ አምላክ ነበረ።
አሜን።
ምድር ባዶ ነበረች፣ አንዳችም አልነበረባትም። እግዚአብሔር አምላክ 6 ቀን ሙሉ ሲፈጥር ዋለ።
አሜን።
ሰማይን ምድር አረገ። Territory ሰራ ማለት ግዛት ሰራ። ለዚህ ለተሰራው ግዛት ደግሞ ሚነግስባት ይፈልግ ነበር። ማአናዲ ላቦሻ ፕሪዲያ።
አሜን።
አንድ ሰው የተዘጋጀ ሰው የተዘጋጀ ሰው፣ የተዘጋጀ ሰው፣ የተጠራህበትን purpose እነግርሃለሁ።
አሜን። አሜን።
አያችሁ፣ እግዚአብሔር ግዛት ሲሰራ የሚገዛ ሰው ያመጣል።
አሜን።
የሚገዛ አካል ያመጣል።
አሜን።
ምን ሲሰራ?
ግዛት።
ሰማይን ሰራና እሱ ይገዛ ነበር።
አሜን።
ከዛ ይሄ ፍጥረታዊ ዓለም ላይ አለ። በነገራችን ላይ ይሄ ምድር የሚባለው universe ብቻ አይደለም ያለው። ሳይንስ ድሮ 9 ይለን ነበር። አሁን ግን ከ15 ሚሊየን በላይ galaxy universe በዓለም ላይ እንዳሉ ይናገራል። ገና ያልተደረሰባቸው universe ኦች አሉ አለ። እግዚአብሔር ዓለማትን ፈጥሯል።
አሜን።
ለሚፈጥራቸው ዓለማት ግን እግዚአብሔር አምላክ ገዢ ያዘጋጅላቸዋል።
አሜን።
ዘፍጥረት ምዕራፍ 1 ቁጥር 26 ላይ የሚናገረው ቃል ስለ ገዥነት ነው። አያችሁ፣ ሰይጣን informal leader ነው። እሱ ያልተጠራ ባላጋራ ነው። እንዴት ከሰው እንደነጠቀ ጥቂት ነገር ነግራችኋለሁ። የሚገርመው ነገር ግን ዘፍጥረት ምዕራፍ 1 ቁጥር 26 ስሙኝ፣ የሚገዛ ነገር ካለም ይገዛል። እግዚአብሔር ያለውን ስሙኝ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ከዛስ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ምን ይበሉ? ይግዙ። አንድ ሰው እስቲ ዝም ብሎ ጮክ ብሎ እስቲ እገዛለሁ ይበል እስቲ።
እገዛለሁ።
እነኝን ሁሉ ምን ይበሉ?
ይግዙ።
ሶስቱንም ዓለማት የውሃውንም የአየሩንም የየብሱንም ተናገርና እነኝን ሁሉ ምን ያርጉ?
ይግዙ።
Domain ያርጉ። ቅድም domain ከሚለው ቃል ነው kingdom የመጣው ብያችኋለሁ። Kingdom የሚለው domain እና king ን አገናኝቶ kingdom አሉት። ስለ ግዛት ነው የሚያወራው። አሁን እነኚህ ሶስቱም ዓለማት ላይ እንድትገዛ ተፈጥረሃል።
አሜን።
አንድ ሰው አሜን ይበል።
አሜን።
የሚገርመው mistakenly አዳም ግን ሳተ ሳተ። የሚገዛበትን ገዢነት ለጠላት ነው የሰጠው። ጠላት ደግሞ እሱ እንዳልሰራው ሲናገር እንደዚህ አለ። ኢየሱስ ክርስቶስ ወድቀህ ብትሰግድልኝ ከፍ ያለ ቦታ አወጣው ይላል። ምን ላይ? ተራራ ላይ አወጣውና የዓለምን ክብር ሁሉ ምን አለው?
አሳየው።
አይሰማም።
አሳየው።
ከዛ እንደዚህ አለው፣ ይህ ሁሉ ለኔ ተሰጠ አለው። ይሄ እዚህ ጋር ይግዛ የተባለው ከአዳም ላይ የተነጠቀው ለማን የተሰጠው?
ለሰይጣን።
ለኔ ተሰጠ። አንተ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ። አሜን። እሱ የተቀበለውን ገዢነት እንደገና በተናገረው የትንቢት ቃል ከሴቲቱ ተወልዶ ራሱን እየቀጠቀጠ አዞረና መልሶ ቁልፉን አመጣና እጅ ላይ አስቀምጦታል። አሁን
አሜን።
Okay፣ እዚህ ጋር ይሻለኛል።
አሜን።
እዚህ ጋር ይሻለኛል። Yes, ገዢዎች ናችሁ እናንተ። አንድ ሰው ጮሆ አሜን ይበል።
አሜን።
በዚህ በእግዚአብሔር መንግስት ላይ ትገዛላችሁ።
አሜን።
በእናንተ ዘመን እጥረት የሚባል ነገር የለም።
አሜን።
Lack የሚባል ነገር የለም።
አሜን።
አንድ ሰው ጮሆ ገዛለሁ ይበል።
ገዛለሁ።
የተወሰደበትን ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ በመስቀል ላይ ተንጠለጠለና ሲኦል ገብቶ አምጣ ቁልፉን አለው።
አሜን።
ወሰደበት ይላል። ከዛስ አመጣና በልጁ በኢየሱስ ክርስቶስ አምነው በፍቅሩ ልጅ መንግስት ወደ ፍቅሩ ልጅ መንግስት ለፈለሱት ሁሉ ያንን ቁልፍ ሰጥቷል።
አሜን።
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 አሁን በዚህ በእግዚአብሔር መንግስት ውስጥ ያለ ሁሉ በገዢነት እንዲንቀሳቀስ እየለመነ ሳይሆን እያዘዘ እንዲኖር ይፈልጋል።
አሜን።
አንድ ሰው ጮሆ ከዚህ በኋላ በሉ፣ እየለመንኩ ሳይሆን እያዘዝኩ ቀጥላለሁ።
ከዚህ በኋላ እየለመንኩ ሳይሆን እያዘዝኩ ቀጥላለሁ።
ምክንያቱም በሉ፣ 2018 የንጉስ ኢየሱስ ዓመት ነው።
ምክንያቱም 2018 የንጉስ ኢየሱስ ዓመት ነው።
ንጉሱ ኢየሱስ በሉ፣ ሂድ እዘዝ ብሎ ነግሮኛል።
ንጉሱ ኢየሱስ ሂድ እዘዝ ብሎ ነግሮኛል። አሜን አሜን አሜን።
ለምንድን ነው የተፈጠርከው?
ለመግዛት።
Thank you። ተናገር እባክህ። ለምንድን ነው የተፈጠርከው?
ለመግዛት።
እኔ አንዳንድ ሰው ተወልደህ መሬት ነክተህ እንድትመለስ ነው የተፈጠርከው። ምን ታረጋላችሁ? ምን ሂዱ በቃ። አንዳንድ ሰው ቢሄድ ነው የሚሻለው። እግዚአብሔር ግን አለ purpose አለ ዓላማ እዚህ ምድር ላይ አልጠራኝም።
አሜን።
የመጣሁት በዓላማ በ purpose ነው የሚል ሰው፣ በዓላማ ነው የሚል ሰው የመጣበት የመጀመሪያው ዓላማ ገዥነት ነው።
አሜን። አሜን። አሜን።
አንድ ሰው ጮሆ እገዛለሁ ይበል።
እገዛለሁ።
የእግዚአብሔር የመጀመሪያው ዲዛይን በመጨረሻ የመጀመሪያውን ነገር መድገም ነው።
አሜን።
በመጀመሪያ እግዚአብሔር አምላክ ለመግዛት ፈጠረን፣ ተነጠቀ። በመጨረሻ መጥቶ ነጥቆ እንደገና የመጀመሪያውን።
አሜን።
ስለዚህ በመጨረሻ የመጀመሪያውን የሚሰራ አምላክ እዚህ አለ።
አሜን።
አንድ ሰው ጮሆ እገዛለሁ ይበል።
እገዛለሁ።
አማኒ ዴሎቭራሺ ካራባዲያማስ። እጆቻችሁን ዘርጉ። ዛሬ በ2018 እግዚአብሔር አምላክ የሚናገራችሁ ቃል የንጉሥ ኢየሱስ ዓመት ከሆነ፣
አሜን።
አሜን።
ንጉሱ ኢየሱስ የእናንተ ንጉስ ከሆነ በጌታ በኢየሱስ ክርስቶስ ስም እያዘዛችሁ ትቀጥላላችሁ።
አሜን። አሜን።
መጽሐፍ ሲናገር የእግዚአብሔር አንደኛው ስሙ የነገስታት Okay፣ እናንተ ከገዛችሁ የእናንተም
ንጉስ። ንጉስ።
አሜን፣ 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 አሜን።
አሜን። Yes.
አዎ፣ እኔ አጋንንት ንጉስ አላቅም።
አሜን።
አሜን። አንድ ሰው ጮክ ብሎ እኔ ሉሲፈር የሚባል ንጉስ አላቅም በሉት።
እኔ ሉሲፈር የሚባል ንጉስ አላውቅም።
እኔ የማውቀው ሉሲፈር የሚባል የወደቀ መልአክ ነው በሉት።
እኔ የማውቀው ሉሲፈር የተባለ የወደቀ መልአክ ነው።
እግዚአብሔር ያነገሰው እኔን ነው በሉት።
እግዚአብሔር ያነገሰው እኔን ነው።
የነገስታት ንጉስ ነው እሱ ደግሞ በሉት።
እሱ ደግሞ የነገስታት ንጉስ ነው። አሜን።
ንጉሱ የኔ ንጉስ ነው በሉ። የኔ ንጉስ የኔ ንጉስ ነው።
ንጉሱ የኔ ንጉስ ነው። የኔ የኔ ንጉስ።
የኔ ንጉስ ነው። የኔ ንጉስ ነው።
የኔ ንጉስ።
የኔ ንጉስ ነው።
የኔ ንጉስ።
አሜን።
አሜን።
በምገዛበት ሁሉ እሱ ይገዛል።
አሜን።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 02 ሳቢያን ብሪጅ አዲስ ገራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።